ዝምተኛው ገዳይ ደም ግፊት። ደም ግፊት ምንም አይነት ምልክት ሳያሳይ ልብን፣ አይምሮን፣ ኩላሊትን ይጎዳል። ነገር ግን እውነታው ይህ ነው። በከፍተኛ ሁኔታ እየጨመረ ያለን የደም ግፊት በምንመገበው ምግብ ድራሹን ማጥፋት እንችላለን። በዛሬው ቪዲዮ የደም ግፊትን በከፍተኛ ሁኔታ መቆጣጠር የሚያስችሉ የምግብ አይነቶችን ነግራችኋለሁ። ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናሉን subscribe በማድረግ ለተጨማሪ ጤና ነክ መረጃዎች ቤተሰባችንን ይቀላቀሉ። በሳይንስ የተረጋገጡ ለደም ግፊት ዋነኛ መንስኤ ናቸው ተብለው የተቀመጡ ምክንያቶች አሉ። ከነዛ መካከል የመጀመሪያው ከፍተኛ የሆነ የጨው አጠቃቀም ነው። ጨው በውስጡ ሶዲየም የተባለ ማዕድን ይዟል። ይህ ደግሞ በተፈጥሮ ውሃን የመሳብ ኃይል ስላለው በሰውነታችሁ ከገባ በኋላ ወደ ደም በከፍተኛ ሁኔታ የውሃ መጠንን ይስባል። ስለዚህ በዛ ጊዜ ከፍተኛ የሆነ የደም መጠን እንዲኖር ያደርጋል። ስለዚህ በዛ ጊዜ በከፍተኛ ሁኔታ አብሮ የደም ግፊትም ይጨምራል ማለት ነው። ከፍተኛ የሆነ የሰውነት የክብደት መጠን፣ ጭንቀት፣ ዝቅተኛ የሆነ የሰውነት የአካል ብቃት እንቅስቃሴ፣ ያልተመጣጠነ አመጋገብ፣ እነዚህም ዋነኛ ለደም ግፊት መንስኤ ናቸው ተብሎ የተቀመጡ ምክንያቶች ናቸው። እንግዲህ መንስኤውን ከነገርኳችሁ በከፍተኛ ሁኔታ የደም ግፊትን ሊቀንሱልን ከሚችሉ ምግቦች መካከል እነግራችኋለሁ ማለት ነው። የመጀመሪያው በከፍተኛ ሁኔታ የደም ግፊትን የመቀነስ ኃይል ያለው የምግብ አይነት አረንጓዴ ቅጠላ ቅጠል ያላቸው አትክልቶች ናቸው። እነዚህም በውስጣቸው በከፍተኛ ሁኔታ ፖታሺየም የሚባለው ማዕድን ይዘዋል። ይህ ፖታሺየም ደግሞ በሰውነት ውስጥ ያለን የሶዲየም መጠን በከፍተኛ ሁኔታ ከሰውነታችሁ እንዲወገድ በማድረግ በከፍተኛ ሁኔታ የሰውነት የሶዲየም መጠንን ይቀንሳል ማለት ነው። ሶዲየም ቅድም እንዳልኳችሁ የደም መጠንን በከፍተኛ ሁኔታ ውሃን በመጨመር ከፍ የሚያደርግ ስለሆነ ለደም ግፊት ዋነኛ መንስኤ ተጠቃሽ ነው ብያችኋለሁ። ስለዚህ ፖታሺየም ያለባቸው ምግቦች ስለሆኑ እነዚህ አረንጓዴ ቅጠላ ቅጠል ያላቸው በከፍተኛ ሁኔታ ሶዲየምን የመቃረን ሂደት ስለሚያካሂዱ የደም ግፊትን ይቀንሳሉ። ከነዛ የምግብ አይነቶች መካከል ደግሞ spinach፣ ቆስጣ፣ ሰላጣ፣ ጎመን፣ ብሮኮሊ ተጠቃሽ ናቸው። በሁለተኛ ደረጃ የምናየው በከፍተኛ ሁኔታ እውቁ ምግብ በከፍተኛ ሁኔታ የደም ግፊትን በመቀነስ በጣም ጥሩ ውጤት የሚያሳይ የምግብ አይነት ቀይ ስር ነው። እንግዲህ ቀይ ስር በከፍተኛ ሁኔታ በ nitrate የበለጸገ ነው። Nitrate ደግሞ በሰውነታችሁ ውስጥ በመግባት ወደ nitrite ይቀየራል። ከዛ ደግሞ በደም ውስጥ በሚገባበት ጊዜ ደግሞ ወደ nitric oxide በመቀየር ይህ nitric oxide ደግሞ የደም ግፊትን እንዴት ይቀንሳል ስንል በከፍተኛ ሁኔታ የደም አስተላላፊ ቱቦዎች ላይ ያሉ ጡንቻዎችን በማፍታታት በከፍተኛ ሁኔታ የደም አስተላላፊ ቱቦዎችን እንዲፍታቱ በማድረግ ደም በስነ ስርዓት ወደ ልብ ከዛም ባሻገር ደግሞ ወደ ሰውነታችን አካል ክፍሎች ላይ በቀላሉ እንዲዘዋወር ያደርጋል ማለት ነው። ስለዚህ በዛ ጊዜ የደም ግፊት ይቀንሳል ማለት ነው። በሶስተኛ ደረጃ የምናየው የምግብ አይነት ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት በውስጡ allicin የተባለ ንጥረ ነገር ይዟል። ይህ ደግሞ በከፍተኛ ሁኔታ ቅድም እንዳልኳችሁ nitrate እንደሚያደርገው የደም ያስተላላፊ ቱቦዎችን እንዲፍታቱ በማድረግ ጤናማ የሆነ የደም ዝውውር እንዲኖር ያደርጋል። ስለዚህ ነጭ ሽንኩርትን በምግቦቻችሁ ላይ በማካተት በከፍተኛ ሁኔታ የደም ግፊትን መቀነስ ትችላላችሁ ማለት ነው። በአራተኛ ደረጃ የምናየው የምግብ አይነት ደግሞ አጃ ነው። አጃ እንግዲህ ለጤናችን ጠቃሚ የሆነ የምግብ አይነት ሲሆን ደግሞ የደም ግፊትን ከመቀነስ አንጻር ምን ያደርጋል ስንል ደግሞ እንግዲህ አጃ ሟሚ ፋይበር ከምንላቸው የፋይበር አይነቶች የምንመድበው አይነት ሲሆን ደግሞ ይህ ደግሞ በከፍተኛ ሁኔታ መጥፎ ኮሌስትሮል የምንለውን በመቀነስ፣ መጥፎ ኮሌስትሮል ደግሞ የሚገኙት የት ነው? በደም አስተላላፊ ቱቦ ግድግዳዎች ላይ በመጣበቅ የደም ቱቦን በማጥበብ የደም ግፊትን እንዲጨምር ያደርጋሉ። ስለዚህ በአጃ ውስጥ ያለውን ሟሚ ፋይበር መጥፎ ኮሌስትሮል የምንለውን በመቀነስ የደም ቱቦቻችሁ ሰፊና ጤናማ የሆነ የደም ዝውውር እንዲኖር ያደርጋሉ። በአምስተኛ ደረጃ የምናየው የምግብ አይነት ደግሞ ሙዝ ነው። ሙዝ በፖታሺየም የበለጸገ የምግብ አይነት ነው። በአንድ መካከለኛ መጠን ያለው ሙዝ ላይ 420 ሚሊግራም ፖታሺየም ማግኘት እንችላለን።
ፖታሺየም ደግሞ ቅድም እንዳልኳችሁ ጥቅሙ ምንድን ነው? በጨው አማካኝነት በሰውነታችሁ ውስጥ የገባውን ሶዲየም እንዲወገድ በማድረግ፣ የደም ቱቦዎች እንዲፍታቱ በማድረግ፣ በከፍተኛ ሁኔታ ጤናማ የሆነ የደም ዝውውር እንዲኖር በማድረግ ዝቅተኛ የሆነ የደም ግፊት እንዲኖር ያደርጋል ማለት ነው። በስድስተኛ ደረጃ የምናየው የምግብ አይነት ደግሞ berry የምንላቸው ፍራፍሬዎች ናቸው። ከነዛ መካከል blueberry፣ እንጆሪ፣ የወይን ፍሬ ተጠቃሽ ናቸው። እነዚህ ምንድን ነው የሚያደርጉት? የደም ግፊትን ከመቀነስ አንጻር ምንድን ነው የሚያደርጉት ስንል anthocyanins የሚባለውን compound ስለያዙ፣ ይህ ደግሞ የሚያደርገው ምንድን ነው? የደም አስተላላፊ ቱቦዎችን እንዲሰፉ እንዲፍታቱ በማድረግ፣ ጤናማ የሆነ የደም ዝውውር እንዲኖር በማድረግ ዝቅተኛ የሆነ የደም ግፊት እንዲኖር ያደርጋሉ። ስለዚህ በከፍተኛ ሁኔታ anthocyanins ያለባቸው ምግቦች በቀጥታ የደም ግፊትን የመቀነስ ኃይል አላቸው። ስለዚህ እነዚህን ከላይ የጠቀስኩላችሁን የምግብ አይነቶች ምግቦቻችሁ ላይ በማካተት በከፍተኛ ሁኔታ የደም ግፊትን መቀነስ ትችላላችሁ። ከዛ ባሻገር ደግሞ ማድረግ ካለባችሁ ጥንቃቄዎች መካከል በቀን ውስጥ ለአንድ ጤናማ ሰው የሚመከረው የጨው አወሳሰድ መጠን ስንት ነው ስንል ከዛ በቀን ውስጥ ከአንዱ የሾርባ ማንኪያ ያነሰ የጨው አጠቃቀም ሊኖረው ይገባል ተብሎ በሳይንስ ይመከራል። ከዛ ባሻገር ደግሞ በቂ የሆነ የውሃ መጠን በመጠጣት የኩላሊት ስራን ማፋጠን ይቻላል። እንግዲህ በዛሬው ቪዲዮ ላይ ለደም ግፊት መቀነስ ጥሩ አስተዋጽኦ የሚያደርጉ፣ ከዛ ባሻገር ደግሞ ደም ግፊትን ድራሹን የሚያጠፉ የምግብ አይነቶች ላይ ተወያይተናል ማለት ነው። ቪዲዮ ጠቃሚ ሆኖ ካገኛችሁት ቪዲዮውን like ማድረግ እንዳትረሱ።